እሺ ተመልካቾቻችን፣ አሁን የማሳያችሁ introduction ነው የማሳያችሁ። Introduction ኑ database ኣችን እንዴት backup እና restore ማድረግ እንችላለን የሚል ቪዲዮ አሳያችኋለሁ። አሁን እንዴት backup and restore የሚባሉትን ለማሳየት ሞክራለሁ። እንዴት backup ማድረግ እንችላለን የሚለውን ነው። እዚህ database በሚለው እንገባለን። Database በሚለው እንገባና create ያደረኩት database አለ። ሌላም database create ማድረግ እንችላለን። ለምሳሌ እዚህ ጋር create database ሌላ የፈለጋችሁትን ስም መስጠት እንችላለን። ለምሳሌ XX እንሰጠው እንችላለን። ሶስት X እናደርግና ይችኛዋን ብቻዋን ጋር execute እንዲያደርጉ እናደርገው። Command successful ይላል። ስለዚህ ሁለት database create አድርገናል ማለት ነው። እነዚህ database ኦች እንዴት ይኸው እዚህ ጋር መጡ ይችት። ስለዚህ አሁን ለምሳሌ ይህን ጌትነት የሚለውን backup ማድረግ ብንፈልግ ወይም back አድርገን copy of file ብናስቀምጥ ብለን ብናስብ እዚህ ጋር ሆነን right click ነገርና task አለ። Graphical user interface ነው። በ command ም ይቻላል፣ graphical user interface ም ይቻላል። ስለዚህ command ኡ ትንሽ ቀለል ስለሚል ወይም I mean graphical user interface ኡ ትንሽ ቀለል ስለሚል ሁሉንም ማግኘት እንችላለን። በ graphical user interface ወደን እዚህ ጋር task የሚል አለ። Task ላይ backup ብለን ከገባን በኋላ ዜሮ እስከደረስን በኋላ ምኑን ማየት እንችላለን? በ SQL ወይም በ graphical interface ወይም በ SQL የተሰራ ለማግኘት ይቺ እዚህ ጋር script የምትለዋን with script new action window የምትላለች፣ እሷን ስንነካት command ኡን እንዳለ ያመጣልናል ማለት ነው። እኛ ሳንለፋ command ኡን execute የሚያደርግበትን command በሙሉ backup የሚያደርግበትን ያመጣልናል ማለት ነው። ስለዚህ በ graphical interface ኡ እንደጀመር ላሳያችሁና ከዛ ደግሞ ቀጥዬ እሱን አሳያለሁ። ስለዚህ እዚህ ጋር okay ስትሉት execute 100% execute አድርጓል ይላል። ስለዚህ ፋይል ላይ ገብተን ማየት እንችላለን። አድርጎታል አላደርጎትም። እዚህ ጋር ይህቺት እዚህ ጋር እንገባና C drive ላይ ገብተን Microsoft Server ከገባን ማይክሮሶፍት እዚህ ጋር እንገባለን። This folder እንገባለን። ስለዚህ backup ያደረገባትን ይቺ back ያደረጋት ፋይል ነች። ለምሳሌ ይኸኛውን back ያደረግነው ጌትነት የሚለውን ነው። በ SQL command ኡ ለማየት ተፈለግ ይህን እናጠፋና ይህን እናጠፋ ነው። ስለዚህ SQL command ኡ እንጂ execute አደርገዋለሁ ማለት ነው። የትኛውን ቅድም ይቺ ማለት ነው። በ command within command ብዬ ያመጣሁት ነው። ስለዚህ ይቺ እንደቺ አድርጌ execute ስለው የግድ መምጣት አለበት። ይኸው መጥቷል ማለት ነው። ስለዚህ በቀላሉ እንደዚህ አድርገን backup ያለን database backup አድርገን ማስቀመጥ እንችላለን። ወይም copy of file የሆነ failure ቢፈጠር back አድርገን አስቀምጠን ከዛ restore ማድረግ ማለት ነው። ስለዚህ backup ይህን ካሳየኋችሁ restore ደግሞ በሚቀጥለው ቪዲዮ አሳያችኋለሁ ማለት ነው።